አምላክህን እግዚአብሔርን ለመገናኘት ተዘጋጅ ነው የሚለውና አጭር ጸሎት እንጸልያለን። የሰራዊት አምላክ እግዚአብሔር ሆይ፣ ቃልህ ሕያው ነው፣ በዘመን ውስጥ የሚሰራ ነው። ያን ጊዜ ለእስራኤላውያኖች የተነገረ በእኛ ሕይወት ግን የማይሰራ አይደለም። ዛሬም በእኛ ሕይወት ይሰራል። ጌታ እግዚአብሔር ሆይ፣ ዛሬም ያን ጊዜ ለእስራኤላውያኖች አምላክህን ለመገናኘት ተዘጋጅ እንዳልካቸው ዛሬም በየቀኑ በየዕለቱ ሕይወታችን ከዚህ ምድር ላይ አልፋ ወደ ላይኛው እስክትሄድ ድረስ እንድንዘጋጅ ትጠይቀናለህ፣ ተዘጋጁም ትለናለህ። ዛሬ ደግሞ ተዘጋጁ ስለምትለን የሕይወታችንን ጓዳውን በቅዱስ ቃልህ ስለምትመረምረው መብራትም ስለምታበራ ጌታ እግዚአብሔር ሆይ በእውነት እናመሰግንሃለን። ቃልህ በመንፈስ ቅዱስ በሕይወታችን ውስጥ ይስራ፣ ይነገር። እኔም ጌታ እግዚአብሔር ሆይ የተናገርኩ እንድማር፣ የምትፈልገውን ደግሞ መናገር እንድችል እርዳኝ። ሕዝብህ እንዲያዳምጥ እርዳ። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። የሚገርመው ነገር እስራኤል በዚህ ጊዜ በጣም የተሳካላት ዘመን ነው። በጣም የተሳካላት ዘመን ነው። የታወቀችበት መንግስት የሆነችበት ዘመን ነው። ሁሉ ነገር በእስራኤላውያን ለኑሮ የሚመች እንዳሁኑ እንደ ኢትዮጵያ አይነት ሳይሆን እንደው እንደ አሜሪካኑም ባንለው በዛን ጊዜ ግን ሊኖሩ በሚችሉበት ክብር የሚኖሩበት ዘመን ነው። ቤተ መቅደሱ አለ። የሰርክ መስዋዕት ይቀርባል። የኃጢአት መስዋዕት ይቀርባል። ካህናቱ አጊጠው ደምቀው መስዋዕት ያሳርጋሉ። ሁሉ ነገር ስርዓት ያለበት ዘመን፣ ይሄ ጎደለ የሚባልበት ዘመን አይደለም በሰው አይን። በእግዚአብሔር አይን ግን አልነበረም፣ በፍጹም አልነበረም በእግዚአብሔር አይንና ስለዚህ ምን ይላቸዋል እስራኤላውያኖችን? እናንተ በልባችሁ ክፋት ማድረግ የምትመኙት አለ አይደለም? ሁኑ፣ ሂዱ። በልባችሁ ያሰባችሁትን ነገር ሁሉ ሂዱ አርጉት። ምክንያቱም በእናንተ ልብ ውስጥ ሌብነት እያለ አትስረቅ የሚለው ሕግ ጠዋትና ማታ ካህኑ ቢያነበው፣ በካህኑ ልብ ውስጥ መስረቅ እያለ ቢያነበው ከሌብነት አትመለሱም አይደለም? ሂዱ አድርጉት እያለ ነፃነት የሰጠበት ቦታ ነው። አሞጽን በደንብ አንብቡት፣ አንብቡት። እስራኤል ግን ይላቸዋል እንገናኛለን፣ ግን እኔና እናንተ ግን እንገናኛለን። መገናኛ ቦታ አለን፣ ጊዜ አለ፣ ሰዓት አለ። የመገናኛውም ሰዓት ደግሞ አሁን ነው። እንገናኛለን፣ ተዘጋጁ ይላቸዋል። ተዘጋጁ። መቼም ስለ መዘጋጀት ስናስብ ህይወት የዝግጅት ሜዳ ነው። እንዘጋጃለን፣ እንኖራለን፣ እየኖርን እንዘጋጃለን፣ የተዘጋጀነው እንኖራለን። የተዘጋጀነውን ያህል ደግሞ ስኬታማ እንሆናለን። እግዚአብሔርን ለመገናኘት የተዘጋጀነውን ያህል መንፈሳዊ ህይወታችን እያደገ ይሄዳል። እግዚአብሔርን ለመገናኘት ባልተዘጋጀን መጠን ደግሞ እንደዚሁ እየከሰርን እንሄዳለን። በመንፈሳዊ ህይወት ቢሆን በኑሮም እንኳን ቢሆን የተዘጋጀነውን ያህል ነው ስኬታማ የምንሆነው። ተማሪ የተዘጋጀውን ያህል ጥሩ ማርክ ያመጣል። ሰራተኛ በስራው ላይ የተዘጋጀ በጥንቃቄ የሰራውን ያህል ደግሞ promotion ያገኛል። የተለያዩ ነገሮች የሚመጡት ከኛ ዝግጅት የተነሳ ነው። እግዚአብሔር አይዘጋጅልንም፣ አያዘጋጀንም። ምንወስነው እኛ ነን፣ ምንዘጋጀውም እኛ ነን ማለት ነው። ዛሬ የስጋዊውን ኑሮ ከመንፈሳዊ ህይወት ጋር አያይዘን እንማራለን። አሁን አንድ አገልጋይ ሄዶ ሊሞት የሚያጣጥር ምእመኑን በሞት ላይ ያለውን እንዴት ነህ ደህና ነህ ወይ ካለው በኋላ አጠገቡ ቁጭ ብሎ ስለሚቀጥለው የምድር ኑሮ አያወራለትም። ይሄ ሰው ምን እያደረገ ነው? እያጣጣረ ነው።
ወይም ደግሞ ስለዚህ ዓመት የቤተ ክርስቲያናችን እቅድ አይለውም። ሰውየው ሊሞት እያጣጣረ ነው። ስለ መንፈሳዊ ሕይወት ስለምታድገው አይለውም። ጣር ላይ ነው ሰውየው። ስለዚህ ጣር ላይ መሆኑን ካየ በኋላ ምን ይለዋል? እግዚአብሔርን ለመገናኘት ምን በል ይለዋል? ተዘጋጅ ይለዋል። ግን በጣም ብዙ ጊዜ ይሄን አንልም። የዚህ ሀገር ሐኪሞች ይሻላሉ ከኛ። ሐኪሞቹ ምን ይላሉ? ወዲያው አንድ አይነት በሽታ ሲያገኙብን ካንሰር ምናምን የሚገድል ከሆነ ይህን ያህል ጊዜ ነው የምትኖረው፣ ተዘጋጅ ይላሉ። እኛ ግን ሄደን አይዞ በርታ፣ ምንም አይደል። በተለይ በእኛ ባህል በጣም ነውር ነው። ትሞት ነው አይባልም። እያወቅንም ቢሆን ምን ይታወቃል ምናምን እያል የውሸት ተስፋ ሰጥተን እንሄዳለን ማለት ነው። ሐኪሞቹ ተሻሉ። ስለዚህ የአገልጋይ ሄዶ ይህንን ሰው ልትሞት ነውና ተዘጋጅ፣ እግዚአብሔርን ለመገናኘት ተዘጋጅ። ልትሞትም ባይል እግዚአብሔር አሁን በአንተ ሕይወት ላይ ቀጥ ብሎ እየመጣ ነውና ለመገናኘት ተዘጋጅ ማለት ግን አለበት። ለመሰላችሁ ማለት ያለበት ይሄ ሰው እግዚአብሔር ሲገናኘው ሊፈውሰውም ይችላል። እግዚአብሔር ሲገናኘው ደግሞ ሊገለውም ይችላል። ሁለት ነገር ነው ከእግዚአብሔር ጋር ስንገናኝ ያለው፣ ሁለት ነው፣ መሞትና በህይወት መኖር። በስጋ ከእግዚአብሔር ጋር ስንገናኝ መሞትና በህይወት መኖር ካለ ከፈወሰ እግዚአብሔር፣ ብዙዎቻችን እግዚአብሔርን ፈውስ የተለማመድን ሰዎች እዚህ አለን። እኔ አንዷ ነኝ። እናንተም እንዲሁ ምስክርነት ሊኖራችሁ ይችላል። እግዚአብሔርን ስንገናኘው እግዚአብሔር ወይ ፈውሶን ይሄዳል፣ ወይም ደግሞ ምን አድርጎን ይሄዳል? ይዞን ይሄዳል። ይዞን ይሄዳል። በስጋ ነው የምላችሁ፣ በስጋ ህይወት ነው የምላችሁ። ስለዚህ በመንፈሳዊ ህይወታችንም ደግሞ ስንማር፣ የእግዚአብሔርን ቃል ስናነብ እግዚአብሔርን ለመገናኘት ሁል ጊዜ መዘጋጀት ያስፈልጋል። ሁል ጊዜ ካህኑ እግዚአብሔርን ሊገናኝ ስለ ህዝቡም ስለ ራሱም ሲመጣ ቆቡን ካደረገ፣ ልብሱን ከለበሰ በኋላ ቆይ እስቲ ትንሽ ቆይቼ ቆቡን አረጋለሁ አይልም። አይ ደግሞ ቆቡን ካረገ በኋላ ቆይ እስቲ ትንሽ ጊዜ ልውሰድና መታጠቂያውን አረጋለሁ አይልም። ምንድን ነው የሚለው? ወደ መዘጋጀት ሲመጣ ሲለብስ ሁሉንም ልብሱን አስተካክሎ ለብሶ ከዛ በኋላ በክህነት የተመደበለት ስፍራ ላይ ይቆማል። ተዘጋጅቷል። አሁን ለምንድን ነው የተዘጋጀው? እግዚአብሔር ሊመጣ ነው። እግዚአብሔር ሊገናኝ ነው ህዝቡን። ስለዚህ እሱ ተዘጋጅቷል። የመስዋዕቱን በግ ደም ይዝና ተዘጋጅቷል ማለት ነው። እግዚአብሔር ሊገናኝ ነው። አንድ ጊዜ ባለፈው ምናልባት እዚህ ተናግሬዋለሁ። እነ ኦዚያን እነ ፍልስጤማውያኖች ያልተዘጋጁበት ጊዜ፣ እነ ዳዊት ያልተዘጋጁበት ጊዜ ነበር። የእስራኤልን ታቦት ለማምጣት ከአሚናዳብ ቤት ሲሄዱ ልክ ፍልስጤማውያኖች በሰረገላ ላይ እንዳስቀመጡት በሰረገላ ላይ አስቀምጠው በበሬ ያስጎትቱ ነበርና በሬዎቹ ሲፋንኑ ታቦቱ ሊወድቅ ሲል ኦዛ እጁን ሲዘረጋ እዛው ሞተ። የእስራኤል ባህል አይደለም ታቦት በሰረገላ መጎተት። የእስራኤል ባህል ካህናቶቹ መቀደሳቸው ነው። የክህነት ልብስ መልበሳቸው ነው። ታቦቱን መሸከማቸው ነው። ለነዛ አልተሰጠም መሸከም፣ ለነዚህ ግን የተሰጠ እድል ነው። እግዚአብሔር ከህዝቡ ጋር አብሮ መነካካት፣ ከህዝቡ ጋር መሆን የፈለገበት ስፍራ ላይ ያለ ዝግጅት በሚያደርጉበት ጊዜ መሞት መቀሰፍ እንደመጣ እናያለን። ግን በኋላ ተዘጋጅተው ሲመጡ ግን ካህናቱ ተቀድሶ ሁሉ እንደ ስርዓቱ ሆነው ሲመጡ ግን ታቦቱን ይዘው ወደ ኢየሩሳሌም ገቡ። በደስታ ማለት ነው፣ በዝማሬ። እንግዲህ ተመልከቱ፣ እግዚአብሔርን ልንገናኝ ስንዘጋጅ ሁለት ነገር በፊታችን አለ። በመንፈሳዊ ህይወታችን ውስጥ ምን ይመጣል ማለት ነው? እግዚአብሔር ተዘጋጅተናልና ይገናኘናል። ሲገናኘን ሞትና ምን አለ? ትንሣኤ አለ፣ አይቀርም። እግዚአብሔርን ተገናኝተን ሞትና ትንሣኤ ውስጥ ካላለፍን አልተገናኘንም፣ አልተገናኘንም።
ስለዚህ ልክ ሲገናኘን እግዚአብሔር የሚገድለው ነገር አለ፣ እኛ ውስጥ የሚቆርጠው ነገር አለ፣ የሚያስወግደው ነገር አለ በህይወታችን ውስጥ። ከዛ በኋላ ደግሞ የሚያስነሳው ነገር አለ። አመፅን አጥፍቶ ከሆነ፣ ተገናኝቶት ከሆነ፣ አመፃችንን፣ ውሸታችንን ተገናኝቶት ከሆነ፣ ስንፍናችንን ተገናኝቶት፣ ክፋታችንን፣ ምቀኝነታችንን ተገናኝቶት ከሆነ፣ በምትኩ በትንሣኤ የሚነሳ ደግሞ የመንፈስ ቅዱስ ፍሬ በህይወታችን ውስጥ ይመጣል። እግዚአብሔር ተገናኝቶኛል ብሎ ሄደን በመጽሐፍ ቅዱስ ውስጥ በሙሉ እንመልከተው። እግዚአብሔር ተገናኝቶናል ብለው ያለ ምልክት የቀሩ ሰዎች የሉ። ሲገናኝ እግዚአብሔር ይገናኛል። ስለዚህ እስራኤላውያኖች በዚህን ጊዜ አልተዘጋጁም፣ እንደፈለጉ ይሄዱ ነበረ። እግዚአብሔር በቃ እንደዚህ ከኖርን ይበቃል እያሉ የሚሄዱበት ዘመን ስለነበረ፣ ኃጢአተኛውም በኃጢአቱ መንገድ ይሄድ ስለነበረ፣ እግዚአብሔርን የሚፈልጉም ደግሞ መቼም እግዚአብሔር አንድ ቀን ይሉ ስለነበረ፣ እግዚአብሔር አሁን በነቢዩ በኩል ተዘጋጁ በላቸው አለ። አምላክህን እግዚአብሔርን ምን ትላለህ ይላል፣ ትገናኛለህና ስለዚህ ተዘጋጅ ይላል። ተመልከቱ ወገኖች፣ ያ ፓስተሩ ወይም አገልጋዩ የሚሞተው ምእመን ጋር ሄዶ ሄዶ ሲያጣጥር እያየው ሲያጣጥር እያየው ተዘጋጅ ባይለው አላገለገለውም። ደልሎት ነው የመጣው። ዛሬ የእግዚአብሔርን ቃል የምንናገር እኛ በዚህ ዘመን ተዘጋጁ ካላልን አላገለገልናችሁም። በፍጹም አላገለገልናችሁም። ልትዘጋጁ እኛ ልንዘጋጅ ግድ ነው። ምናልባት ኢትዮጵያ ናት ብቻ ናት የተናወጠችው ብላችሁ ታስባላችሁ። ነውጥ እዚህ የለም። ተዘልለናል፣ ተመቻችተናል፣ ምንም አደጋ አይመጣብንም ባልነው ቦታ ላይ ነውጥ የለም። በሰራችሁት ይላል፣ ምሽግ ባደረጋችሁበት በተለያየ ቦታ በሆነው ውስጥ ሁሉ እግዚአብሔር ይመጣል ያፈራርሰዋል ይላል። አይምሰለን። ኢትዮጵያ ውስጥ ነውጥ፣ ኢትዮጵያ ውስጥ ምናምን ሞት፣ እዚህም እንደዛው ነው። የምናመልጠው በምንድን ነው? በመዘጋጀትና እግዚአብሔርን በመገናኘት ብቻ ነው። ራሳቸውን እንዲያዩ ነቢዩ ቆሞ ይጮህ ነበረ። ምን እያለ? ተዘጋጁ፣ ተዘጋጁ ይላቸው ነበረ። ወደ እኔ እንድትመለሱ ጊዜ ሰጠሁ። በረሃብ መጣሁ፣ መጣሁ፣ በቸነፈር መጣሁ። ተመለሱ የምልበት ጥሪ ነው ይሄ ሁሉ። ግን እምቢ አላችሁ። መንገዳችን ይሻለናል እንሄዳለን አላችሁ። ለምን ብላችሁ ብትሉ የእስራኤል በሽታ በዛን ጊዜ ምንጩ መጥገብ፣ የበሽታቸው ችግር፣ ጠግበው ነበር። እግዚአብሔር ሁሉን ነገር ባርኳቸው ነበር በምድራቸው፣ ጠብቋቸው፣ ቅጥር ሆኗቸው። ስለዚህ ሲጠግቡ እግዚአብሔርን ችላ አሉ፣ አምልኮ ችላ አሉ፣ ጸሎት ችላ አሉ፣ ጾም ችላ አሉ። ምንም ነገር ቀላል ሆነ በዛን ጊዜ። የእነሱ መንገድ፣ የመረጡት መንገድ መልካም መሰለ፣ የእግዚአብሔር መንገድ ግን በዓይኖቻቸው ቀለለ። በጣም የሚገርመው ይህን ሁሉ ችላ ብለው እግዚአብሔር የእያንዳንዱን ልብ እያየ ግን አምልኮ አለ እኮ አልቀረም። ስለዚህ ምንድን ነው የሚላቸው? ዓመት በዓላችሁን ጠልቼዋለሁ፣ ተጸይፌዋለሁ፣ የተቀደሰ ጉባኤያችሁም ደስ አያሰኘኝም። እንደገና ደግሞ ምን ይላቸዋል? 6:23 ላይ የዝማሬንም ጩኸት ከእኔ ዘንድ አርቅ፣ የመሰንቆህንም ዜማ አላደምጥም። ተመልከቱ፣ ይሄ ጉባኤያቸው የተቀደሰ ጉባኤ፣ እግዚአብሔርን የሚያሰኝ ደስ የሚያሰኝ ጉባኤ፣ እግዚአብሔር ሊገኝበት የሚፈልገው ጉባኤያቸው ነው። ይሄ ጉባኤ ግን ምንድን ነው የሚላቸው? አይ ተጸይፌዋለሁ።
አልገኝበትም። እንደውም ምን ይላቸዋል? የዝማሬህንም ጩኸት ከኔ ዘንድ ምን አድርግ ይለዋል? አርቅ፣ የመሰንቆህንም ድምፅ አላዳምጥ። ልክ ያልሆነ ነገር አለ፣ ያልተስተካከለ ነገር አለ፣ እኔ ያልተደሰትኩበት ህይወት የምትኖሩት አለ እና ስለዚህ እኔ አልፈልግም ይላቸው። ግን የሚገርመው ነገር ቅድም ምን አልኩኝ? እግዚአብሔር ሲገናኝ ሞትና ህይወት እንዳለ በኑሮም ሁሉ እንደዚህ ይላቸዋል 5:4 ላይ፣ እግዚአብሔርም ለእስራኤል ቤት እንዲህ ይላልና እኔን ፈልጉ በህይወትም ትኖራላችሁ። ተመልከቱ፣ አሁን ድብልቅ ነው፣ ድብልቅ ነው፣ በጣም ድብልቅ። በመንገዳቸው የሚሄዱ አሉ። እግዚአብሔር license የሰጣቸው ይመስል፣ የኃጢአት license የሰጣቸው ይመስል በኃጢአት መንገድ እግዚአብሔርን ደፍረው የሚሄዱ አሉ። እግዚአብሔርን ደግሞ ፈርተው የሚኖሩ አሉ። አሁን ተደባልቋል። እግዚአብሔር ሊያጠራ ሊመጣ ነው። ያንቀረቅባል። እግዚአብሔር በየዘመናቱ በየትውልዱ ያጠራል። እግዚአብሔር እናመሰግናለን። እነሱ የሚጠሩበት መንገድ የእኛ መንገድ ስላልሆነ በእውነት እግዚአብሔር እናመሰግናለን። እሱም በኋላ አለዋል። ስለዚህ ምን ይላቸዋል ለእስራኤል ቤት? እኔን ፈልጉ በህይወት ትኖራላችሁ። መምጣቱ አይቀርም። ልገናኛችሁ ነው። እያንዳንዳችሁን ልገናኝ ነው። የምትደበቁበት ቦታም የለም፣ የምትሸሹበትም ቦታ የለም። ከኔ ፊት መደበቅ አትችሉም፣ መጥቻለሁ። ግን የምትሸሹበት መንገድ ቢኖር ግን እኔን መፈለግ ነው፣ ወደ እኔ መመለስ ነው። ቶሎ ብላችሁ አሁን ወደ እኔ ኑ፣ የተበላሸውን አስተካክሉ፣ በህይወት ትኖራላችሁ። ያለበለዛ ግን መጥቻለሁ እላቸዋለሁ። የእስራኤል ታሪክ ለእኛ ብዙ ሊጠቅመን ወይም ደግሞ መሰረታችን ሊሆን ይገባዋል። እስራኤል በዘመን ውስጥ በቅሬታ የኖረ ትውልድ ነው። ሁሉንም ከግብፅ ምድር ሰብስቦ ካወጣቸው በኋላ በምድረ በዳ ላይ ሲደርሱ በዚህ በምድረ በዳ ልትጨርሰን ነው፣ እነዚህ እንትኖች ጠላቶቻችን ከኛ የበረቱ ናቸው፣ ሚውጡን ናቸው። ስንትም እያዩ የመጡ እግዚአብሔርን በምድረ በዳ ሲፈታተኑ እግዚአብሔር ምን አለ? ተዋቸው፣ ይለቁ፣ እዚሁ ምድረ በዳ አይገቡም። ቅሬታቸው ግን ልጆቻቸውና የተወሰኑ ሶስት ሰዎች እና ቤተሰቦቻቸው ናቸው የተሻገሩት። በጣም ብዙ ህዝብ እግዚአብሔር በየዘመኑ ይለያል። ወገኖች፣ ለምን ሞኝ እንሆናለን? ያን ጊዜ ከለየ አሁን ለምን አይለይም ብለን እናስባለን። ይለያል፣ ድብልቅ ህዝብ። ከዛስ በኋላ ገቡ ወደ ተስፋይቱ ምድር። አሁን የምናነበው በለጸጉ፣ ገናና አረጋቸው እግዚአብሔር ሰጣቸው የሚበሉትን የሚጠጡትን። ጠላቶቻቸው በዙሪያቸው ጸጥ አሉ። አሁን ደግሞ ተመልሰው ድብልቅልቅ ማለት ጀመሩ። ተዋላቸው እግዚአብሔር። በዓሉንም አልወድም፣ ዝማሬውም የማልሰማው ነው፣ ተዉ አላቸው። እምቢ አሉ። መጣ እግዚአብሔር ተገናኛቸው። ቅሬታዎች እሱን የፈለጉ ብቻ ሲተርፉ፣ ያውም ሲተርፉ በምርኮ ሄደው ሲተርፉ፣ የተረፉት በሙሉ አለቁ። እግዚአብሔር ተገናኘ ተገናኘ። ቅሬታዎች እነ ዳንኤል ምናምን የምድሩ ድሆች ምናምን እግዚአብሔርን የሚፈልጉ ናቸው። እነዛ በአማረ ቤት እንኖራለን፣ ለነፍሳችን ቢጠጪ ዛሬ ብዙ በረከት አለሽ ያሉ በቃ የገነኑ በሙሉ በዛው ሬሳቸው በጠላት ፊት ተጎተተ። እግዚአብሔር ያረጋል፣ ይለያል። ቅሬታ አስቀረ። ከዛ በኋላሳ የሚገርም እኮ ነው። ተመልሰው ያ ቅሬታ ወደ ኢየሩሳሌም መጥቶ ኢየሩሳሌምን ሰራ። እናውቃለን ታሪኩን። ከዛ በኋላ ደግሞ አሁንም አመፅ ጀመሩ።
መደባለቅ ጀመሩ። እንደውም ኢየሱስ ሲመጣ አይወክለንም ብለው አሳልፈው ሰጡ። ተመልከቱ ድፍረት! የእግዚአብሔርን ቃል የሚያነቡ፣ የሚጠብቁ መሲሁን ሰጡ አሳልፈው። አሁን ደግሞ መጣ እግዚአብሔር፣ ተገናኛቸው። ሲገናኛቸው ቅሬታዎች ብቻ ሲበተኑ በምድር ላይ የተረፉት በሙሉ እርስ በርሳቸው እየተገዳደሉ አለቁ። እነዛ ቅሬታዎችን ደግሞ እንደገና እግዚአብሔር ሰብስቦ አመጣ። አሁን እስራኤል ናት። እነዚህ ቅሬታዎች ደግሞ እንደገና የሚንቀረቀቡበት ጊዜ ይመጣል። ወገኖቼ፣ በመንፈሳዊ ሕይወት ይሄ ሆኖ ቢሆን ኖሮ እኔና እናንተ ድሮ ድሮ ገና አልቆልን ነበር። ግን እግዚአብሔር ተገናኙ ሲል የራሱ መንገድ አለው በክርስቶስ ኢየሱስ። ተገናኙ ሲል፣ ተዘጋጁ ሲል ምንድን ነው የምንዘጋጅበት መንገድ ምንድን ነው ብለን እንድንጠይቅ ያስፈልጋል ማለት ነው። ተመልከቱ፣ ዘመኑ ምን ይመስላል? መጀመሪያ ለመዘጋጀት ካስፈለገ ዘመኑ ምን ይመስላል የሚለውን ማሰብ አለብን። ዘመኑ ምን ይመስላል? ምንም ለእናንተ አልነግራችሁም። በአሜሪካን ሀገር ዘመኑ የተከፈተ ነው። ቤተ ክርስቲያን ምን ትመስላለች ብለን ብንል የታመመችበት ጊዜ ነው። ቤተ ክርስቲያን ከታመመች እኔና እናንተ ታመናል ማለት ነው። በሽተኞች ነን ማለት ነው እኔና እናንተ። ምክንያቱም የምንሰበሰበውና አካል የምንሰራው እኔና እናንተ ነን፣ ሌሎች አይደሉም። እኔና እናንተ በሽተኞች ነን። የተሸቃቀጠ የአምልኮ ህይወት፣ ተሸቃቀጠ አምልኮ፣ የሚያስመልኩ የሚያመልኩ በዚህ ቢሆን፣ በኢትዮጵያ ቢሆን፣ የትም ቢሆን ቤተ ክርስቲያን ስል እኔ ሁሉም ቤተ ክርስቲያን የክርስቶስ ኢየሱስን ቤተ ክርስቲያን ነው። የጠራው አምልኮ ከእውነተኛው እንኳን የማይለይበት፣ ዝማሬው ራሱ አንዳንድ ጊዜ ግራ የሚገባ፣ ለማስጨፈር ነው ወይስ እግዚአብሔርን ከፍ ለማድረግ ነው ይህ ዝማሬ ለማለት ለመለየት እስከማንችል ድረስ፣ የእሱን ክብር እሱ ላይ focus አድርገን ሳይሆን እኔ ላይ focus፣ እኛ ላይ focus አድርገን ጨፍረን ጨፍረን የምንሄድበት ነው። ዝማሬ ወደ እግዚአብሔር ያመጣል ወይ? ልባችንን በእግዚአብሔር ፊት ያፈሰዋል ወይ? እንወድቃለን፣ በንስሐ እንወድቃለን ወይ? እያንዳንዱ ቀን ተዘጋጅተን ከእግዚአብሔር ጋር የምንገናኝበት ቀን ወገኖቼ ግን አይደለም፣ አይደለም፣ በፍጹም አይደለም። አንዳንዶቹ ዘምረው ከወጡ በኋላ ይሳሳማሉ ደጅ አስመልከው ከወጡ በኋላ። እነሱ ከተሳሳሙ ምዕመኑ ምን ችግር አለበት? እያንዳንዱ እግዚአብሔርን የሚያገለግል በዚህ ዘመን እንዴት አርጎ እያገለገለ እያለ ሁላችን እናውቃለን። አሁን እዚህ ላይ ማውራት ታሪካችንን አያስፈልግም። ግን አይደለም፣ የተሸቀጠ ነው፣ የተበታተነ አካል። አካል ተገጣጥሟል። እስቲ እኔ እጄ እዛ ደጀ መኪና ውስጥ ቀርቶ ቢሆን ኖሮ፣ አንድ እግሬ ደግሞ ወደዚህ ወደ በራፉ ጋር ተቀምጦ ቢሆን፣ ጭንቅላቴ እዚህ ጋር ተቀምጦ ቢሆን፣ እዚህ ጋር ቢሆን አካል ነች ብላችሁ ልትሉ አትችሉም። ወይም ግማሽ አካሌ መጥቶ ቆሞ እዚህ ጋር ቆሞ አያስተምርም። እናንተም እንዲሁ። የክርስቶስ ኢየሱስ ቤተ ክርስቲያን አካል ናት። ራስ በራስነቱ ሰውነት አካል ክፍል መቀመጥ ያለበት ናት። የተበታተነ አካል ተቀምጠናል። እንዴት ነው የምንቀመጠው? እጅ እግርን ሲቀበለው ነው። ራስ አካል ሲቀበለው ነው እዚህ ጋር የሚቀመጠው። እርስ በርስ ተቀባብለው ነው፣ ተከባብረው ነው። ዛሬ በቤተ ክርስቲያን ውስጥ መቀባበል አለ። ወንድሞቻችን እህቶቻችን እንቀበላቸዋል። እንደው ግድ የለም እነሱን እንኳን መቀበሉን እንተወውና ራሳችንን በክርስቶስ እንቀበላለን ወይ የሚለውን ጥያቄ መመለስ ጥሩ ነው። የለም፣ መቀባበል የለም። የተበታተነ ነው አካል።
በዚህ ውስጥ መጥተን እግዚአብሔር ሆይ እባክህ ስማን እንላለን። እግዚአብሔር ሆይ እባክህን በመካከላችን ስማ። እግዚአብሔር መቼም በምህረቱ፣ እውነት ነው፣ ምህረቱ ለዘላለም ስለሆነ፣ እግዚአብሔር መሐሪ ስለሆነ ብቻ፣ በክርስቶስ ኢየሱስ ስለሚገናኘን ብቻ በህይወት የኖርን ሰዎች ነን። ምንም ጥያቄ የለውም። መንፈስ ቅዱስ የሌለበት የቤተ ክርስቲያን እንቅስቃሴ ነው የምናካሂደው። መንፈስ ቅዱስ ከሌለ ደግሞ አንዳንድ ጊዜ ደግሞ ምናችን እንዲነሳ፣ ስሜታችን እንዲነሳ፣ በስሜት መቀስቀስ። ይሄ ሁሉ art ተምረው አገልጋዮች የሚወጡበት ዘመን ነው። እንዴት አድርገው ሰውን መቀስቀስ እንዳለባቸው፣ እንዴት አድርገው እንደ art ተምረው የሚወጡበት ዘመን ነው። ስንት ነው፣ እንዴት ነው ከሌ መጥቶ አምልኮ ያስመልክ ተብሎ ሲመረጥ እንዴት ነው ያስጨፍራል ይባላል። ከሌ ያስጨፍራል ወይ ተብሎ የሚመረጥበት፣ ዘማሪያን የሚመረጡበት ጊዜ ነው። ያስጨፍራል ወይ? በጣም ብዙ ብዙ ሁኔታ ውስጥ አለ። የለም፣ መንፈስ ቅዱስ የለም። ስለዚህ እሱ ከሌለ ምን ችግር አለ? እኛ መንቀሳቀስ እንችላለን። እኛ መንቀሳቀስ እስከቻልን ድረስ ምንም ችግር የለም። ጥጋብ፣ መዝናናት፣ ገንዘባችንን ያለንን resource ኣችንን በእኛ ላይ መጨረስ፣ እኛ በቃ focus አድርገን የምንኖርበት ዘመን ነው። ምንም ችግር የለም። ጾም፣ ጸሎት። አሁን እንደውም ትንሽ ያም ችግር እየመጣ እያነቀን እንጾማለን እንጂ የተረሳበት ዘመን። እውነቴን ነው የምላችሁ። እኛ አልታመምንም ብንል ማን ነው ታዲያ ሌላ የታመመው? እኛ ጤነኞች ነን ካልን በሽተኞቹ ምን ይመስላሉ? እኛ ጤነኛ ከሆን አስቡ። ባልና ሚስት በቤት ውስጥ ሆድና ጀርባ የሆነበት ዘመን፣ ቤተ ክርስቲያን ውስጥ ለማስመሰል መጥተን የመንፈሳዊ ፊት ይዘን በውጪ ግን ልዩ ሰዎች ነን። ባል ከሚስቱ ጋር እንኳን አንድ ልብ የሌለው ዘመን ነው። እንኳን ከምእመን ጋር መጥታችሁ ለማሰብ ቀርቶ እኛ አልታመምንም። ካልታመምን ማን ታመመ? ስለዚህ አይ ምንም አደል፣ ምንም አደል፣ አንተ አልታመምክም ብለን ለበሽተኛው ምን እያወራ ነው? እቅድን እንነግረዋለን። የሚቀጥለው ኑሮህ እንለዋለን። እሱ እኮ እዚህ ሰልስሏል። ከዛ ነገ ከተነገ ወዲያ ይሞታል። የተለያየ ነገር እናወራለን። በሽተኞች ነን ወገኖች። እኔ በሽተኛ ነኝ፣ እናንተ በሽተኛ ናችሁ። ቤቴ በሽተኛ ነው፣ ቤተ ክርስቲያን በሽተኛ፣ በሽተኞች ነን። እኔ ቤት በሽታው የለም የሚል የለም። እንግዲህ ተመልከቱ፣ አሁን እንደ አሞጽ ምን መባል አለብን? እኛም እግዚአብሔርን ለመገናኘት ምን በሉ? ተዘጋጁ። አንዳንዱ ምናልባት ይህን ሲሰማ እኔ እንኳን እዘጋጅ ነበር፣ ሚስቴ ግን አትዘጋጅ። እሷ ደግሞ ትላለች እኔ እንኳን በጣም መንፈሳዊ ነኝ የተዘጋጀሁ ነበር፣ እሱ ግን አይዘጋጅም። እንደዚህ የምንል ካለን እኛ ራሳችን አልተዘጋጀም። የተዘጋጀ ሰው የራሱን ጉዳይ ነው እንጂ የሌላውን ጉዳይ አይደለም የሚያየው። ምክንያቱም ለዝግጅት ስንገባ እኛ ውስጥ በጣም ብዙ ጉድፍ እናያለና፣ ብዙ ችግር እናያለን። እኛ ውስጥ ተጠቅጥቆ ተጠቅጥቆ ጨለማውን እናየዋለን፣ ግማቱን እናየዋለን፣ ቆሻሻውን እናየዋለን። ስለዚህ እኔ ስለሌላው የማይበት ጊዜ የለኝም። ባይም ደግሞ ራራለሁ። ለምን? እኔ ውስጥ አለ ያ ችግር። እኔም ያው ነኝ፣ እራራለሁ። ስለዚህ እንዴት እንዘጋጅ ብላችሁ ለምትሉ፣ ለምንል፣ በመጀመሪያ ለመዘጋጀት፣ እግዚአብሔርን ለመዘጋጀት፣ አሁን እግዚአብሔር ተዘጋጁ እስራኤልን ሲላቸው እስራኤል ቆሞ እንዴት አድርገን እንዘጋጅ ብሎ ቢል ይነግረዋል። እያንዳንዱ እንዴት እንደሚዘጋጅ። መጀመሪያ በሽተኛ መሆንህን በእርግጥ አውቀሃል ወይ? አውቀሃል ወይ? ህመምህን አውቀሃል ወይ? ሐኪም ቤት ስንሄድ ሽንት፣ ሰገራ፣ ደም የመጀመሪያ መመርመሪያ። እነዚህ ንጹህ ከሆኑ ሐኪም ወደ ሌላ ምርመራ ብዙ ጊዜ አያሳልፈንም። ታውቃላችሁ። እነዚህ ንጹህ ካልሆኑ፣ ችግር ካለባቸው፣ ሁለቱ ከውስጣችን የሚወጡ ናቸው። ሽንቱ፣ ሰገራው ከኛ ውስጥ የሚወጣ ነው። ደሙ ደግሞ በእኛ ውስጥ የሚዞር ነው። ለመሆኑ እናንተ ከውስጣችሁ የሚወጣው የበሽታችሁ ምልክት ሊሆን ይችላል። የሚነገረው፣ የምናስበው ነው የምንናገረው። በልብ ውስጥ የሞላውን ነው የምንናገረው። በአንደበታችን የሚወጣው የበሽታችንን ምልክት ይነግረናል። ስለ ሰው የምናስበው፣ ስለ ቤተ ክርስቲያን የምናስበው፣ ስለ ራሳችን የምናስበው፣ የሀሳባችን ቅድስናና መርከስ በሽታችንን ይነግረናል። ሌላው ደግሞ በውስጣችን የሚዞረው ነው። ምንድን ነው የሚዞረው በእኛ ውስጥ? ጽድቅ ነው ወይስ ኃጢአት ነው? የሞላን ምንድን ነው? የተሞላንበት ነገር ምንድን ነው? እሱም ይነግረናል ማንነታችንን። ስለዚህ እንዴት እንዘጋጅ ብለን ካሰብን በመጀመሪያ በሽተኞች መሆናችንን መንፈስ ቅዱስ እንዲነግረን እንዲያሳየን መጸለይ ማወቅ። ደግሞ መንፈስ ቅዱስ ካልገለጠልን በስተቀር የፈለገ ሰዎች መጥተው አንተ እኮ እንዲህ ነህ ቢሉን፣ ኧረ በስመ አብ፣ አጥር 10 አጥር እንሰራና መከላከል እንጀምራለን። እሷ ማሆነችና ነው፣ እሱ ማሆነና ነው እኔን እንዲህ የሚለኝ። አላየነውማ ችግራችንን። መንፈስ ቅዱስ ብቻ ነው የሚያሳየው ችግራችንን። ስለዚህ ሰዎች እኮ አይተውታል። እኛ ግን ስላላየነው ውጊያ እንጀምራለን ማለት ነው። ተመልከቱ፣ ውስጣችንን ግን ስናየው ያን ጊዜ በእግዚአብሔር ፊት ራሳችንን እናዋርዳለን። የእግዚአብሔር ቃል ምን ይላል? የተሰበረውን መንፈስ እግዚአብሔር ምን ይላል? አይንቅም። የተዋረደው ጋራ በከፍታ እቀመጥ ዘንድ ወደዚህ ልቡና መንፈሱ ወደ ተቀጠቀጠው እመለከታለሁ ይላል እግዚአብሔር። አሁን ሊመለከት ነው እግዚአብሔር። ስለዚህ እኛ እዛ ቦታ እንድንሆን አይኖቻችን ተከፍተው ራሳችንን ማየት አለብን። ራሱን ማየት ያልቻለ ሰው መዘጋጀት አይችልም፣ አይችልም። የመጀመሪያው ነገር ማንነታችንን በሽተኛ መሆናችንን ምን ማድረግ ነው ማለት ነው? ማወቅ አለብን፣ ማወቅ አለብን ወገኖቼ። ከዛስ በኋላ ውስጣችንን መፈተሽ። እስኪ ውስጣችንን እንፈትሽ፣ ትንሽ እንፈትሽ ውስጣችን። የስጋ ስራ በሚለው አይደለም፣ በሱ ፈትሹ፣ እሱ የተገለጠ ነው፣ ምንም ችግር አይደለም። ግን እስኪ ውስጣችንን ከእግዚአብሔር ጋር ያለንን ሁኔታ እኔና እኔ አሁን ልገናኝህ ነውና ተዘጋጅ ብሎ ቢላችሁ የምትዘጋጁበት area ምን ይመስላል? የቱ ነው ብለን ብንል እንዴ ከእግዚአብሔር ጋር ያለን ግንኙነት ነው የመጀመሪያው። የመጀመሪያው ምን ይመስላል? ቅርብ ነው እግዚአብሔር ወይስ የቸገረን ቀን ነው የሚቀርበን? ሰላም የሆነን ቀን የራቀን ነው? ይናገረናል፣ እንሰማለን። በመንገዱ እንሄዳለን፣ ቃሉን ፈቃዱን እንላለን። ይከብራል የእግዚአብሔር ቃል በእኛ ፊት፣ ፈቃዱ በእኛ ፊት የከበረ ነው ወይስ የራሳችን ፈቃድ የበለጠ ነው? ምን ይመስላል ከእግዚአብሔር ጋር ያለን ግንኙነት? ያ እሳት በውስጣችን ለስሙ ያለን ቅናት እየነደደ ነው አለ፣ ፍቅሩ አለ። ለእግዚአብሔር መሰጠቱ ከዕለት ወደ ዕለት እየተሰጠን መሄዳችን እሳቱ አለ ወይ በህይወታችን ውስጥ? በውስጣችን በህይወታችን ውስጥ ምንድን ነው እየዞረ ያለው?
ደም ልክስ እየዞረ ኦክስጅን ይዞ ደግሞ የቆሸሸውን እያጠበ ሰውን ጤና እንደሚያደርግ፣ ብርቱ እንደሚያደርግ፣ ምግብ እንደሚሰጥ ሁሉ በእኛ ህይወት ውስጥ የሚዞረው የእግዚአብሔር ፍቅር ምን ይመስላል? ይዞራል ወይስ እንደ ተከተረ ውሃ፣ አቋሪ ውሃ ነው? ግማሹ ሰውነታችን ምግብ የማይደርሰው፣ ግማሹ የተበላሸ የሞተ ነው። ምን ይመስላል? ለእግዚአብሔር ክብር እንቀናለን ወይስ ለራሳችን ክብር እንቀናለን? በእውነት ለእግዚአብሔር ክብር መቅናትና ለአገልግሎት መቅናት ሁለቱ በጣም የተለያዩ ናቸው። ምንም ጥያቄ። በአገልግሎት ስም ከእግዚአብሔር መራቅ እንዳለን ያውቃለሁ። በጣም አገልጋዮች ነን ብለን ስንል ከእግዚአብሔር ጋር እየሸሸን ነው። እግዚአብሔር ግን የሚፈልገው በመጀመሪያ አገልግሎታችንንም አይደለም፣ ገንዘባችንንም አይደለም። እሱ ምን ገንዘብ ድሃ ሆኖ ነው የእኛን ገንዘብ የሚለቅመው? አይደለም። እግዚአብሔር ግን የሚፈልገው መጀመሪያ እኔና እናንተን ፍቅራችንን፣ affection፣ ከእሱ ጋር ያለንን relationship ነው እግዚአብሔር የሚፈልገው። ምን ይመስላል? ለአንተ ስል ስለምወድህ ይህንንም ተውልሃለሁ፣ ያንንም ተውልሃለሁ፣ አንተ የምትጠላውን ሁሉ እተውልሃለሁ የሚያሰኝ ፍቅር አለ። ለአንተ ስል እጎዳለሁ፣ ለአንተ ስል ስለ ስምህ ይላል አይደል? ጭንቅ የሆኑ መንገዶችን ጠበቅኩ አለ ዳዊት። ለአንተ ስል አንተ ከኔ ከምትለይ ማንኛውንም መስዋዕት ሰዋዋለሁ፣ ይስሐቅንም አምጥቼ ሰዋለሁ፣ ራሴንም አምጥቼ ሰዋለሁ የሚል ፍቅር ውስጣችን አለ ወይ? ከሌለ እንዘጋጅ። እግዚአብሔርን ለመገናኘት እንዘጋጅ፣ እንዘጋጅ ወገኖች። ምንድን ነው ከእግዚአብሔር ጋር ያለን ሁኔታ ምን ይመስላል? እኔ በእውነት ይገርመኛል። ይሄ ለእናንተም ለብዙዎቻችሁም ይገርማቸዋል። ጌታን ያገኘንበት ያ የልጅነት ዘመን፣ ያኔ ገደል ፊታችን ኖሮ ግቡ እዚህ ገደል ውስጥ ብንባል ስለ ጌታ ከሆነ ገባለሁ ብለን ጥልቅ ነበር የምንለው። ዛሬ ግን በጣም ብዙ ብልጣብልጦች ነን። አይ ገደሉ ትንሽ ቢደለደል እንትን ቢሆን ድልድይ ቢሰራ ምናምን ማለፍ ይቻላል ምንል ነን። ፍቅር ሁሉን ነገር ያስተዋል። እሱን ከወደድን ሰው ባይወደን ቢወደን፣ ቢደግፉን ባይደግፉን፣ ቢመጡ ባይመጡ በፍቅር ውስጥ እኮ ነን እኛ በፍቅሩ ውስጥ። ያን ፍቅር ግን የሚያስጥል ብዙ ነገር አለ። ስለዚህ ምንድን ነው፣ ምን ይመስላል ከእግዚአብሔር ጋር ያለን ግንኙነት ምን ይመስላል? ስለ ጴጥሮስ የሚነገር ታሪክ አለ። ጴጥሮስ ከእስር ቤት ለማምለጥ እድል ገጠመው ይባላል እና ሊገደል ባለበት ሌሊት እና ጴጥሮስ እየሸሸ ሲወጣ ኢየሱስ ወደ ሮም ሲገባ ያገኘዋል። ጴጥሮስ አዎ፣ እንዴ ኢየሱስ እንዴት ነው፣ ወዴት እየሄድክ ነው ይለዋል። በቃ እድል ገጠመኝና እኔ አሁን እየወጣሁ እየሸሸው ነው፣ አስወጥተውኝ ነው። አንተስ ወዴት እየሄድክ ነው ብሎ ጌታን ሲጠይቀው ወደ ሮም ልሄድ ነው። ለምን? ልሰቀል ነው። አይ አሁንማ አንተ አትሰቀልም እኔ እሰቀላለሁ ብሎ ጴጥሮስ፣ እንግዲህ ታሪክ ነው፣ የቤተ ክርስቲያን ታሪክ ነው። መጥቶ እንደዚህ ሳይሆን ወደ ታች ዘቅዝቃችሁ ስቀሉኝ ብሎ ተሰቀለ የሚል ታሪክ ተጽፎለታል። እንግዲህ መጽሐፍ ቅዱሱ ላይ ባይኖርም ምንድን ነው የሚያሳየው?
ጴጥሮስ ሕይወቱን እንዴት ለውጦ ለክርስቶስ እንደሰጠ ነው የሚያሳየው። በዚህም ብንወስደው በዚያ ግን ምን ይመስላል የኛ መሰጠት? ባል ለሚስቱ የሚሰጥበት፣ ሚስት ለባሏ የምትሰጥበት መሰጠት፣ የፍቅር መሰጠት፣ ለሌሎች የምንሰጥበት መሰጠት፣ ለቤተ ክርስቲያን የምንሰጥበት መሰጠት፣ ለእግዚአብሔር የተሰጠንበት መሰጠት ነው። ለእሱ የተሰጠነውን ያክል ብቻ ነው እዚህ ጋር መጥተን መስዋዕትነት የምንከፍለው። ለእሱ ካልተሰጠን እዚህ ጋር መክፈል አንችልም። ስለዚህ በዚህ ልንመረምር እንችላለን፣ በዚህ ልናቅ እንችላለን ከእግዚአብሔር ጋር ያለንን። ሌላው ፍሬያችንን መመርመር ነው። መቼም መልካም ፍሬ ለመልቀም ማሳው ትልቅ መሆን የለበትም። ከትልቅ ማሳም መጥፎ ፍሬ ይለቀማል። ከትንሽ ማሳም ደግሞ መልካም ፍሬ ይለቀማል። ማሳው ደግሞ የኔና የእናንተ ልብ ነው። የግዴታ በቃ እኛ በመንፈሳዊ ሕይወት አድገን እነንትና እነከሌን መሆን የለብንም። ከተሰጠን ከትንሿ ማሳ ውስጥ መልካም ፍሬ ይለቀማል። ሰፍቶም ከተሰጠን ከዛ ውስጥ መልካም ፍሬ ይለቀማል። ምንድን ነው ኢየሱስ ሊለቅም ቢመጣ፣ ልገናኝህ ነውና ተዘጋጅ ብሎ ወደ አንተ ቢመጣ፣ ወደ እኔ ወደ እኛ ቢመጣ ምንድን ነው የሚለቅመው ዛሬ? ስስታችንን፣ ክፋታችንን፣ ውሸታችንን፣ የዓለምን ምኞት፣ መጓጓት፣ አምሮታችንን፣ ያንን ፍሬ ነው ከህይወታችን ውስጥ ሊለቅም የሚመጣው ወይስ የጽድቅ ፍሬ ነው ሊለቅም የሚመጣው? ፍቅር፣ ደግነት፣ ቸርነት፣ መልካምነት፣ መሰጠት ምንድን ነው ሊለቅም? እስቲ ከህይወታችሁ ውስጥ አሁን ህይወታችሁን እዩና ከእኔ ልብ ውስጥ ኢየሱስ ና ግባ ግባ ና ተዘጋጅቻለሁ ብለን ብንል ቢመጣ የምናቀርብለት ፍሬ፣ የደህንነታችን ፍሬ ምንድን ነው? ምንድን ነው? ምን ይመስላል ፍሬያችን? ሌላው ደግሞ በሽተኛ መሆናችንን የሚያሳየን ከሌሎች ጋር የሚኖረን ግንኙነት፣ በሽተኞች መሆናችን። እከሌን አልወደውም፣ እከሌን አይ እሱም አይስማማኝም። የሚስማሙን አሉ፣ ማይስማሙን አሉ፣ ምንወዳቸው አሉ፣ ምናባረራቸው አሉ፣ የምንጠጋቸው አሉ። አይስማሙንም። ኢየሱስ ይሁዳን 3 ዓመት ሙሉ እየሰረቀ እያስተማረ እድል እንዲደርሰው፣ እሱ ብቻ አይደለም የእግር መታጠብም እንኳን እድል እንዲደርሰው አድርጎታል። ለሰዎች ልባችን ሰፊ ነው፣ እንሰጣቸዋለን። በቃ ያጥቁንሽ፣ ምንም አይደል፣ ይሳሳቱ፣ ተሳስተዋል፣ እንተውላቸዋል። አንድ ምዕራፍ እንሄድላቸዋለን። ምንድን ነው የምናደርግላቸው? ከሰዎች ጋር ያለን ግንኙነታችን ስናስባቸው ሰዎችን ብዙ ጊዜ ስናገኛቸው ምን ሆነውን ሳይሆን በጓዳችን ቁጭ ብለን ስናስባቸው ስለ እነሱ በአሉታዊ አስተሳሰብ የተሞላነን ወይስ በአዎንታዊ አስተሳሰብ እናስባቸዋለን፣ እናነሳቸዋለን? ስናነሳቸው ያ ግንኙነታችን ነው ከሌሎች ጋር። ለመሰላችሁ በጣም የሚገርመኝ እኔ አሁን በጣም እየገረመኝ የሚመጣው ነገር አንድ አለ። ለምሳሌ የሚዋሽ ሰው፣ የሚዋሻችሁ ሰው የፈለጋችሁትንም ያክል ልትጠጉት ብትፈልጉ የውሸት መንፈስ በእናንተና በሱ መካከል ይቆምና እንዳትጠጋጉ ያደርጋል። እኔ አሁን እዚህ ገብቼ ብዙ አልልም እንጂ ግርም እስከሚለኝ ድረስ እኔ ያየሁት ነገር ቢኖር ይሄ ነው። ልባችን ንጹህ ከሆነ ብቻ ነው ሰዎችን ማስጠጋት፣ ሰዎች መጠጋት እኛን የሚችሉ፣ ካልሆነ ግን አይሆንም። ምን ይመስላል? ስለዚህ ምን አላቸው? በህይወት እንድትኖሩ እስራኤላውያኖች አንድ ነገር አለ፣ እኔን ፈልጉ አላቸው። ዛሬ ኢየሱስን የምንፈልግ ካለን፣ ለመፈለግ የምንፈልግ ካለን፣ ለመፈለግ የምትፈልጉ ካላችሁ እሱም ሂዱ ስሩ፣ ይህንን አደል በልባችሁ የምትፈልጉት? ሂዱ ፈቅጃለሁ ነው ያለው። ሂዱ ግን እንገናኛለን። ካላችሁ ለመፈለግ የምትፈልጉ እግዚአብሔርን የምንፈልገው በክርስቶስ ኢየሱስ መስቀል ውስጥ ብቻ ነው። የምናገኘውም በክርስቶስ ኢየሱስ መስቀል ውስጥ ብቻ ነው። ያን ጊዜ እስራኤላውያኖች ፈልጉኝ ሲባሉ ሲፈልጉ የሚያገኙት በሕጉ ውስጥ፣ በሙሴ ሕግ ውስጥ ነው የሚፈልጉት እግዚአብሔርን። እግዚአብሔር ምን ብሏል? ስለዚህ አትግደሉ ብሏል። የገደለ ንስሐ ይገባል። እግዚአብሔር ምን ብሏል? ተሰጥቷቸዋል እግዚአብሔርን መፈለጊያ የሙሴ ሕግ። ዛሬ ደግሞ ለእኔና ለእናንተ እግዚአብሔርን የምንፈልግበት ተሰጥቶናል፣ የክርስቶስ ኢየሱስ መስቀል። ከክርስቶስ ኢየሱስ መስቀል ውጪ በምንም መልኩ እግዚአብሔርን ልንፈልገው አንችልም። ቤተ ክርስቲያን ስለመጣን አንፈልገውም። ስለዘመርን አንፈልገውም። ስለሰበክን አንፈልገውም። መልካም ነገር ስላረግን፣ አስራት ስለከፈል አንፈልገውም፣ አናገኘውም። የምናገኘው በክርስቶስ ኢየሱስ መስቀል ውስጥ ብቻ ነው። ጌታ አባቱን በፈለገበት መንገድ ውስጥ ብቻ ነው እግዚአብሔርን የምናገኘው። ምንድን ነው ጌታ ራሱን አባቱን የፈለገበት መንገድ? ዮሐንስ ወንጌል መጀመሪያ ፊልጵስዩስ 2:7 ላይ ምን ይላል? ነገር ግን የባሪያ መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። ለምን? አባቱ እንዲሞላው፣ በአባቱ እንዲሞላ በመጀመሪያ ባዶ አደረገ። ለምን? ይፈልገዋል። አባቱን ይፈልገዋል። ሊገናኘው ይፈልጋል። ከሱ ጋር ህብረት ማድረግ ይፈልጋል። ባዶ አደረገ ይላል። ቀጥሎ በምንድን ነው ብለን ብንል ዮሐንስ 10:30 ላይ እንደዚህ የሚል አለ። እኔና አብ አንድ ነን። ባዶ ስላደረገ፣ ከአባቱ ጋር ስለተቆራኘ፣ ስለተያያዘ፣ በፈቃዱ በሀሳብ ውስጥ ስለሄደ እኔና አብ አንድ ነን፣ አንድ ነን አለ። ቀጥሎሳ ዮሐንስ 6:38 ላይ ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና። እግዚአብሔርን መፈለግ ከፈለግን እነዚህ ናቸው መንገዶቹ። እነዚህ ደግሞ ወደ መስቀል የሚወስዱን ናቸው። ባዶ መሆን፣ እንዴት ባዶ ሆናለሁ? መስቀሉ ባዶ ያረግሃል፣ ያረግሻል። ሂድ ወደ መስቀሉ። እንዴት እኔና አብ፣ እኔ እንዴት ከኢየሱስ ጋር አቆራኛለሁ? ወደ መስቀሉ ሂጂ። እኔ በእናንተ እናንተ በእኔ ኑሩ ያለውን ታሪካዊ እውነት ያደርገዋል። ሂድ ወደ መስቀሉ። እንዴት ፈቃዴን ሳይሆን ያንተን ፈቃድ ለማድረግ መጥቻለሁ ብለን እንላለን። ወደ መስቀል ሂድ፣ ምንም ችግር የለም። ወደ መስቀሉ ሂድ፣ ወደ መስቀሉ እንሂድ ወገኖቼ። ያን ጊዜ መስዋዕታችን በፊቱ፣ ዝማሪያችን በፊቱ ያስደስተዋል። ጉባኤያችን በፊቱ ያስደስተዋል። ያን ጊዜ ህይወታችን ትለመልማለች፣ በውስጡ ያለመልመናል። ያን ጊዜ የጽድቅ ዕቃዎች፣ ያኔ እሱ ብቻ አይደለም፣ በህይወት ትኖራላችሁ፣ ቅሬታ ትሆናላችሁ። እግዚአብሔር በቅሬታዎች ነው አሁንም በዚህ ዘመን የሚሰራው። ቅሬታዎች ይነሳሉ፣ የተደባለቀው ይራገፋል። እግዚአብሔር ህዝቡን ይገናኛል። የትም ኢትዮጵያም አሜሪካም ያለውን በስሙ የተጠራውን በክርስቶስ ኢየሱስ የክርስቶስ ኢየሱስን ቤተ ክርስቲያን እግዚአብሔር ይገናኛታል። ተደባልቆ መሄድ የለም ከዚህ በኋላ። በህይወት እንድትኖሩ እግዚአብሔርን ፈልጉት።